ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። የ1499ኛው የታላቁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድን አስመልክቶ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ። መስከረም 4 2017 ዓመተ ልደት፣ ረቢዑል አወል 11 446ኛው ዓመተ ሂጅራ። አሁን ያለንበት ወርሃ ረቢዑል አወል ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት 1499ኛ ዓመት የምንዘክርበት ዕለት ነው። እኛም ወሩንና ዕለቱን የሰላሙ ነቢይ በሚል መሪ ሐሳብ ነቢያዊ ተልእኳቸውን፣ ትምህርታቸውንና የሕይወት ተምሳሌነታቸው የምናሰላስልበትና የምንዘክርበት ታላቅ አጋጣሚ ነው። የአላህ ሰላምና እዝነት በእሳቸው ላይ ይውረድና የእሳቸው መወለድ ለሰው ልጆች የብርሃን ብስራት የተበሰረበት በመሆኑ እንደሰታለን። ስማቸውን አብዝተን እናወሳለን። ውዴታና ሰላምታም ደጋግመን እናቀርባለን። በታላቁ ነቢይ ሰለላሁ ዐለይሂ ወሰለም ላይ የተወረደው መለኮታዊ መመሪያ ቁርአንን በተግባር የተረጎመው የሕይወት ፈለጋቸውና በቃል ያስተላለፏቸው መልእክቶች ለመላው የሰው ልጅ መሪ ብርሃን ሆነው ማገልገላቸው ቀጥሏል። በግጭት እየተናጠ በሚገኝ ዓለም እንደመኖራችን መጠን ለሰላም፣ ለመቻቻልና ከሌሎች ጋር ተከባብሮ ለመኖር እንዲሁም የሙስሊሙን ኡማ አንድነት ለመጠበቅ ዛሬም አላህ ሱብሓነሁ ወተዓላ በምድር ላይ ከሰብአዊ ፍጡራን አልቆ ወደ መረጣቸው ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ምሳሌ ፊታችንን እናዞራለን። ሰላም የእስልምና አስተምህሮ አስኳል እሴት ነው። እስልምና እንደ ሰው ከተፈጠርንበት ታላቅ ዓላማ ጋር ተጣጥሞ በቀጥተኛ ጎዳና ላይ በሰላም መኖር ማለትም ነው። ሰላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው በንግግራቸው ብቻ ሳይሆን በግል ግንኙነታቸውም ሆነ በትልልቅ ውሳኔዎቻቸው ጭምር በተግባር ያሳዩት እሴት ነው። የመሰናበቻ ንግግራቸውም የሰውን ልዕልናና የጥላቻን አስከፊነት በማጉላት ለሰላም ትልቅ አጽንዖት የሰጠ እንደመሆኑ ሁላችንም ከጥላቻ በመራቅ ለሰላም ዘብ መቆም ይጠበቅብናል። የታላቁ ነቢይ ሰለላሁ ዐለይሂ ወሰለም የሰላም መመሪያ በዛሬው የዓለማችንና የሀገራችን አውድ ውስጥም ትልቅ ፋይዳ እንዳለው እናምናለን። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በአስተምህሯቸው ካመላከቱን ወርቃማ ምክሮች አንዱ ከጾም፣ ከሰላትና ምጽዋት ከመስጠት በላጭ የሆነ መልካም ነገር የሆነው የተጣሉ ሰዎችን ማስታረቅ ነው። ቂምና ክርክርም ኢማንን የሚላጩ ድርጊቶች መሆናቸውን ስላስገነዘቡን አጥብቀን ልንርቃቸው ይገባል። በሌላ አስተምህሯቸው ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ጎረቤቱ እየተራበ እሱ ጠግቦ ያደረ ኢማኑ ጥያቄ ውስጥ እንደሚገባ አስተምረውናልና መውሊድን ስናከብር ምስኪኖችንና አቅመ ደካሞችን በማብላት ከጎናቸው በመቆም ሊሆን ይገባል። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሙስሊሞች መካከል ትስስር ለመፍጠርና ለማጠናከር ደከመኝ ሰለቸኝ ሳይሉ ሰርተዋል። ከዓመት ዓመት ይፋለሙ የነበሩ የአረብ ጎሳዎችንም በእስልምና ሰንደቅ ስር አዋህደዋል። በወንድማማችነትና እርስ በርስ በመረዳዳት ላይ ያስተማሩት ትምህርት ለሕዝበ ሙስሊሙ አንድነት ማሳያነቱ ዛሬም እጅግ ወሳኝ በመሆኑ እኛም በዚህ መርህ በመመራት አንድነታችንን ለማጠናከር ተግተን እንድንሰራ በአላህ ሱብሓነሁ ወተዓላ ስም እንጠይቃለን። የታላቁ ነቢይ ሰለላሁ ዐለይሂ ወሰለም መልእክቶችና አስተምህሮዎች የዘመን ፈተናዎችን ሁሉ እየተሻገሩ ለሙስሊሞችና ለመላው ዓለም ብርሃንና መሪ ሆኖ ቆይቷል፣ ይቆያልም። በመጨረሻም 1499ኛውን የታላቁ ነቢይ ሰለላሁ ዐለይሂ ወሰለም ልደትን ስናከብር በዕለት ከዕለት ሕይወታችን የእሳቸውን ፈለግ ተግባራዊ ለማድረግ በመትጋት እንዲሁም አገራችን ሰላምና ፍትህ የሰፈነባት እንድትሆን የበኩላችንን ድርሻ እንድናበረክት ጥሪያችንን እናስተላልፋለን። ሰለላሁ ዐለይሂ ወሰለም።
መስከረም 4 2017 ዓመተ ልደት፣ ረቢዑል አወል 11 1446ኛው ዓመተ ሂጅራ፣ አዲስ አበባ፣ ኢትዮጵያ።